የባለ ግዙፍ የምጣኔ ሀብት ባለቤቷ ኢትዮጵያ ከአዳጊ ፍላጎቷ ጋር ተዳምሮ ብሔራዊ ጥቅሟን ለማስጠበቅ በጋራ ተጠቃሚነት መርህ የባህር በር ፍትሐዊ ጥያቄን ባነሳች ማግስት የኢትዮጵያ ጉዳይ የዕለት አጀንዳቸው በሆኑ በእነዚያ መንደር እንዲህ ሆኖ ነበር።
ግብፅ ሁልጊዜ አንድ ነገር ሲነሳ ወዲያውኑ front line ላይ የምትገኘው፣ ኢትዮጵያን የሚጎዳ ነገር ሲገኝ ተባባሪ ናት። ኤርትራም እንደዚሁ። እነዚህ በሙሉ በኢትዮጵያ ላይ የተከፉ ሀገሮች ናቸው እና ይሄን ጉዳይ ሲያገኙ ደግሞ አፋፋሙት አፋፋሙት።
ሶማሊያና ኤርትራን mainly በማስተባበር against ኢትዮጵያ front በኢትዮጵያ ተቃርኖ የጎላ ለማድረግ እና ኢትዮጵያን በዚህ በምስራቅ ቀንድ አካባቢ ያላትን ተሰሚነት ለማሳጣት፣ ለመቀነስ የራሳቸውን ግንባር የፈጠሩበት፣ በግብፅ አስተባባሪነት ግንባር የፈጠሩበት ሁኔታ ነበረ ያለው።
በእርግጥም ይህ የኢትዮጵያ መለወጥ ለሚጎረብጣቸው ኃይላት ውይይትን ወደ ጎን መተው ኩርፊያም መቅደሙን ያሰሉት ለመሆኑ አያጠራጥርም። ይህ እንቅስቃሴም የተፈጠረውን ስንጥቃት እንደ መልካም አጋጣሚ በመጠቀም የራስን ፍላጎት ለማጽናት የበዛ መሻትን ያነገበ ነበር። የአንካራው ስምምነት ግን ይህንኑ እንቅስቃሴ የእምቧይ ካብ አድርጎታል ይላሉ ምሁራኑ።
ይህ ስምምነት ደግሞ አሁን የአንካራ declaration ይህንን ስሜታቸውን ሁሉ ነው የገደለው። ኢሳያስ ወዲያውኑ ነው በሮ ወደ አሰብ መጥቶ የአፋርን ሕዝብ ሲያነጋግር የነበረውና almost desperate ነው የሆኑት። በጣም ድንጋጤ ውስጥ ነው የገቡት።
የሌሎችን ከኢትዮጵያ ተቃራኒ የቆሙ ኃይሎችን እቅድ ደግሞ ያከሸፈ ትልቅ እርምጃ ነው ብዬ ነው የሚወስደው።
ስምምነቱ የኢትዮጵያን ጠላቶች የግጭትና ቀጠናውን በውጥረት የመሙላት ህልም ብቻም አላከሸፈም። ይልቁኑ ኢትዮጵያ ቀጠናዊ ተሰሚነቷንና መሪነቷን ከፍ አደረገ እንጂ። ከፋና ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የዲፕሎማሲና ዓለም አቀፍ ግንኙነት ምሁራኑ የአንካራው ስምምነት የኢትዮጵያን ፍትሐዊ ጥያቄ ተገቢነት ወዳለው ዓለም አቀፍ አጀንዳ አሳድጎታል ይላሉ። በቀጠናው ይታይ የነበረው የባዕዳን ሀገራት ጣልቃ የመግባት አዝማሚያም በዚሁ ስምምነት ተገቷል ሀሳባቸው ነው።
የባህር በር ኢትዮጵያ ማግኘት ፍትሃዊ ነው የሚለው የዓለም ሶማሌም ተቀብላ መፈረማ፣ የዓለም ህዝቦችም የዓለም ሀገራትም መቀበላቸው ትልቅ ድል ነው። አንድ ይሄ ነው። እንደገና ደግሞ ሶማሊያ የኔ ህልውና ከጎረቤቴ ከኢትዮጵያ ጋር ነው ያለው፣ ከጎረቤቴ ጋር አልጣለም፣ የባህር በር ያስፈልጋታል፣ የእሷ ሰላም አስፈላጊ አስከባሪ ኃይልም ኢትዮጵያም ያስፈልገኛል ብላ ለዓለም ህዝብ declare ማድረጉ አንካራ declaration ላይ ትልቅ ነገር ነው ለኛ።
ግብፅን በ Horn of Africa፣ በምስራቁ ቀንድ ያለውን የጣልቃ ገብነት እና ተጽዕኖ ፈጣሪነት፣ ከተቻለም የፖለቲካ መሪነት እና ተጽዕኖ ፈጣሪነትን ለማጉላት ያሰበችውን መንገድ ከወዲሁ ከመሰረቱ ያስቀረ፣ ወደ ትብብር ማዕቀፍ የሚወስድ በር የከፈተ ትልቅ ጅማሮ ነው።
በጦርነት ጉሰማ ወትሮም ትኩሳት ላይ ያለውን የአፍሪካ ቀንድ ቀጠናን ወደ ጦርነት የማስገባት ፍላጎትን ያከሸፈ ስለመሆኑም ተመላክቷል።
በአካባቢው አንዣቦ የነበረው የጦርነት ስጋት በአጭሩ መቅረፍ የቻለ፣ ኢትዮጵያን ከጎረቤቶቿ ጋር ሰላም እንድትሆን እና ቀጠናው ደግሞ የጦርነት ስጋት መሆኑ ቀርቶ ወደ ሰላምና ወደ ተሻለ ትብብር የማስፈጸም አንድምታ ያለው ነው።